እንደምታስቡት አይደለም። ፈተና ሲደርስ ወይም ደግሞ በተለያየ ሁኔታ ውስጥ ረጅም ሰዓት ማንበብ ጥሩ አይደለም ይለናል ሳይንስ። ዛሬ ስለሱ በደንብ አድርገን እንወያያለን። ረጅም ሰዓት ስናስታውስ ስናነብ የማስታወስ ችሎታችን እየቀነሰ እንጂ እየጨመረ አይመጣም። ስለዚህ ረጅም ሰዓት ማንበብም ሆነ ማጥናት አያስፈልግም ማለት ነው። ዛሬ ስለሱ እናወራለን። Deep የሆነ እውቀት ሰጣችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ወደዚህ ቻናል የተመለሳችሁ ሰዎች ካላችሁ subscribe አድርጉ፣ የደወል ምልክቷን ጥው አድርጓት። ቪዲዮ በለቀቅን ቁጥር ቀን በቀን የምንለቃቸው ጠቃሚ ጠቃሚ ቪዲዮዎች ወደ እናንተ ይደርሳሉ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ሙሉ ቪዲዮን በማየት ተጠቃሚ እንድትሆኑ አመሰግናለሁ። ቅድም እንዳልኳችሁ ያው subscribe ያላደረጋችሁ ሰዎች subscribe አድርጉ። ረጅም ሰዓት ማጥናት ወይም ደግሞ ረጅም ሰዓት ማንበብ፣ ረጅም ሰዓት መልፋት ምናምን ነገር ጥሩ አይደለም። ወይም ደግሞ ረጅም ሰዓት ማንበብ ጥሩ ነው፣ ግን ረጅም ሰዓት ሙሉውን ማንበብ ጥሩ አይደለም። ምንድን ነው መደረግ ያለበት ለምትሉ ሰዎች break መውሰድ መቻል አለብን። Break ኦች በየ30 ደቂቃ እያነበብን 10 ደቂቃ break፣ 30 ደቂቃ እያነበብን 10 ደቂቃ break። ምክንያቱም memorize የማድረግ አቅሙ ጭንቅላታችን ወይም ደግሞ የማስታወስ ችሎታው እየቀነሰ ነው የሚመጣው። ሰዓቱ በጨመረ ቁጥር የኛ የማስታወስ ችሎታ እየቀነሰ ስለሚመጣ ማድረግ ያለባችሁ normal ካለው like ብዙ ከማንበብ በየ break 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 እየወሰዳችሁ ብታነቡ more effective እና ውጤት የማምጣት ሁኔታችሁ እየጨመረ ይመጣል ነው የሚለን ሳይንስ። እና ቅድም እንዳልኳችሁ አብሶ ፈተና ሰሞን ከሆነ ቢያንስ አንድ ወር ከመቅራቱ ፈተና አንድ ወር ሲቀረው ማንበብ ሳይሻል አይቀርም። ምክንያቱም ቶሎ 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 ስለምታነቡ የትኛውን ትይዙታላችሁ? አሁን ለምሳሌ አንድ ሰው 4 ሰዓት የሚያነብ ከሆነ፣ 4 ሰዓት በቀን ውስጥ 4 ሰዓት የሚያነብ ከሆነ፣ ሰውየው 4 ሰዓት ያለምንም እረፍት ያለምንም እንትን 4 ሰዓት ሙሉ የሚያነብ ከሆነ ማንበብ ያነባል፣ ግን አይገባውም። እመኑኝ አይገባውም። የሚያስታውሰው ወይ የመጀመሪያውን ነው ወይም መጨረሻ ላይ ያነበባትን ነገር። ስለዚህ እንደ ራሱ perspective ነው ወይም ደግሞ እንደ ራሳቸው አመለካከት። እና እንደዚህ ረዥም ሰዓት ምናምን ነገር ውጤታማ ማትሆኑት ለዛ ነው። እኔ ሁሉ ሰዓት አነባለሁ፣ ብዙ አጠናለሁ፣ ከማንም በላይ አነባለሁ፣ ግን ውጤታማ አልሆንኩም ትላላችሁ ብዙ ሰዎች። እና ውጤታማ ማትሆኑት ምክንያት ይሄ ነው። ረጅም ሰዓት ማጥናት effective አያደርግም። Effective የሚያደርገው ምንድን ነው? በየ time በየጊዜ የከፋፈልን break እየወሰድን ማንበብ። Break ስንወስድ ምን እናድርግ ልትሉ ትችላላችሁ። 10 ደቂቃ 30 ደቂቃ ታነባላችሁ፣ 10 ደቂቃ break። አእምሯችሁ በዛች 10 ደቂቃ ውስጥ refresh ያደርጋል። ጥሩ የሆነ የመገንዘብ refresh ያደርጋል። እንደ አዲስ ነው ነገሮች ለመረዳት ጥረት የሚያደርገው እና የማስታወስ ችሎታችሁ ይጨምራል። እና በዛች 10 ደቂቃ ውስጥ ምን ማድረግ አለብን ለምትሉ ሰዎች ደስ የሚላችሁ ነገሮች አድርጉ። Walk ማድረግ ትችላላችሁ፣ ወይም ደግሞ text መመለስ ትችላላችሁ፣ ውሃ ትጠጣላችሁ፣ hydrate ትሆናላችሁ ሰውነታችሁ ምናምን ነገር። እና በብዙ ነገሮች ውስጥ ስትዋቀሩ እናንተ በቃ ምርጥ የሆነ like የማስታወስ ችሎታ ይኖራችኋል ማለት ነው። ስለዚህ አሁን እኮ እንደምን ላድርጋችሁ ታስቡታላችሁ መሰለኝ። እናንተ አሁን አንድ ሰውዬ ስሙን ወይም ደግሞ ምን አድርጌ ላስረዳችሁ መሰላችሁ? የቆየ ነገር ከምታስታውሱና በቅርብ ጊዜ የሰራችሁን ስራ ከምታስታውሱ የቱ ነው የሚቀላችሁ? በጣም የቆየው ጊዜ ነው ወይስ አሁን ያደረጋችሁት ስራ ነው ቶሎ እንትን የሚልባችሁ? የቆየው ላታስታውሱ ትችላላችሁ። አያችሁ፣ ረዥም ሰዓት ስታጠኑ እናንተ እንደዛ አድርጋችሁ አስቡት። Break እየወሰዳችሁ ስታነቡ ግን አእምሯችን concentrate ያደርጋል። እና የሀገራችን የትምህርት ፖሊሲም ደግሞ የሀገራችን የትምህርት ሁኔታ እዚህ ጋር ችግር አለበት። ማለት በቀን ውስጥ አሁን የምንማረው ስምንት ክፍለ ጊዜ እንማራለን። 8 ክፍለ ጊዜ መማር ማለት በጣም ከባድ ነው። ከዛ ውስጥ ስንቱ ነው የሚገባን ነው የሚባለው። Maths በመጨረሻ ምናምን ከባድ ነው ብቻ። እና አሁን ለምሳሌ አእምሯችን አንድ ነገር ላይ concentrate አድርጎ በትኩረት ሊሰራ የሚችለው ከ30 እስከ 35 ደቂቃ ወይም ደግሞ ከ30 እስከ 40 ደቂቃ ውስጥ ባለው ጊዜ ውስጥ ነውና ከዛች ጊዜ ውስጥ መውጣት መቻል አለብን። ማለት ከዛ ካለፋችሁ የማስታወስ ችሎታችሁ ቅድም እንደነገርኳችሁ ይጨምራል። 30 ደቂቃ ካነበባችሁ ግን normal ነው። ይሄ በጥናት ይጠና ነው እና more effective የምትሆኑበትም ደግሞ ሰዓት አለ። አእምሯችን effective የሚሆንበት ሰዓት አለ። አሁን ለምሳሌ ቀኑ ስትሰሩት ስትሰሩት የሚከብዳችሁ ትምህርት ቀን ስትሰሩት ስትሰሩት እምቢ ያላችሁን ትምህርት ማታ ሌሊት ላይ ከ11 ሰዓት እስከ 12 ሰዓት፣ ወደ ጠዋት ሊነጋጋ አካባቢ ከ11 ሰዓት እስከ 12 ሰዓት ብታነቡ ውጤታማ ያደርጋል ይለናል ሳይንስ። የተጠና ጥናት ነው። ለምን ብትሉ አእምሯችን ከተኛን በኋላ እንደ አዲስ ነው refresh አድርጎ የሚሆነው እና ቀን ውስጥ የምናስባቸው የምናሰላስላቸው መጥፎ የሚሆኑ ጥሩ ነገሮች አእምሯችን ስለሚያጨናንቁ ለዛ ነገር ያኛውን ትምህርት ስንሰራ ይከብደናል። እና እዚህ ጋር አዲስ ነገር ነው፣ በቃ refresh ያደርጋል። ደስ ብሎን ነው፣ አረፈናል፣ ዘና ብለናል። አእምሯችን እንደ አዲስ like ስራዎችን በቀልጣፋ ሁኔታ መስራት ይችላል ማለት ነው። እና ሁሌም ቢሆን Break እየወሰዳችሁ ማንበብ መቻል አለባችሁ። 30 ደቂቃ ታነባለህ፣ 10 ደቂቃ break ትወስዳለህ። 30 ደቂቃ ታነባለህ፣ 10 ደቂቃ break ትወስዳለህ። በዚህ ሁኔታ ውስጥ ነው እያደጋችሁ የምትሄዱት እና እንደየነገሩ ብንሄድ ደስ ይለኛል። ማለት ደግሞ ስታጠኑ ከሚቀላችሁ ትምህርት ጀምሩ፣ ደስ ከሚላችሁ ትምህርት፣ ስታነቡት ደስ ከሚላችሁ ትምህርት ጀምሩና ቀስ እያላችሁ እያሳደጋችሁ ትሄዳላችሁ። ቀስ ደስ ከሚላችሁ ትምህርት ጀምሩ ስል የሚከብዳችሁን ትምህርት ተዉት እያልኩኝ ሳይሆን ደስ የሚከብዳችሁ ትምህርት ከጀመራችሁ ደብሯችሁ ነው ወደ ትምህርት እያስጠላችሁ እዚህ ጋር ደብሯችሁ ነው። ደስ እያላችሁ ከሄዳችሁ ግን ለዛኛው ብርታት፣ ንቃት፣ አነቃቂ ነገር ይሆንላችኋል እና ሁሌም ቢሆን break እየወሰዳችሁ ምናምን ነገር ማንበብ በጣም አሪፍ ነው። ምክንያቱም ከምናየው ነገር ማለት ነው። አሁን ለምሳሌ ረዥም ሰዓት አጥንታችሁ፣ አሁን ለምሳሌ እኔ የማልመክረው ነገር ምንድን ነው? ወይም ደግሞ ጥናቱ የሚያመክረው ፈተና ሲደርስ ረጅም ሰዓት አታጥኑ። Break ውሰዱ። ይሄ ከዚህ እስከዚህ ሰዓት ይሄን አደርጋለሁ፣ ከዚህ እስከዚህ ሰዓት ይሄን አደርጋለሁ። ለፈተና revise ነው የሚደረገው። ለፈተና አይጠናም፣ እንደ አዲስ አይደለም የሚጠናው። ስለዚህ የሚቀለን ትምህርቱም እንዴት ነው? ዛሬ የሰራናትን ዛሬ መስራት፣ ዛሬ የተማርናትን ዛሬ መስራት፣ ዛሬ ማጥናት፣ ዛሬ መለማመድ፣ እነዚህ ነገሮች ናቸው። እና አሁን አንዳንድ ተማሪዎች አሉ ፈተና ሊደርስ የወሩን ሙሉ የተማሩትን በአንድ በሁለት ቀን ለመጨረስ ይሞክራል። ስንት chapter እንዴ! እንዴት ይሆናል ይሄ ነገር? አእምሯችሁ በፍጹም አይቀበለውም። በፍጹም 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 መቼም አይቀበለውም። ስለዚህ ምን ታደርጋላችሁ? ለየት ታደርጉትና በቃ እንደ አዲስ ትጀምራላችሁ። ዛሬ የጀመራችሁትን ዛሬ ለ30 ደቂቃ አንብቡ፣ break ውሰዱ፣ ለአንድ ሰዓት አንብቡ። በቃ በቀን ውስጥ ሁላችሁም በየትኛውም የክፍል ደረጃ የትኛውም ካምፓስ በሁሉም ደረጃ የምትገኙ ሰዎች በቀን ውስጥ አንድ ሰዓት አንብቡ። ምንም አይጎዳችሁም። አንድ ሰዓት ለምትወዱት ነገር የምትወዱትን ትምህርት ትኩረት ሰጥታችሁ አንብቡት። ያኔ effective የምትሆኑበት ነገር እየጨመረ ይሄዳል ማለት ነው። ስለዚህ መልሱ ልንገራችሁ፣ መልሱ ይሄ ነው ማለት ነው። ረጅም ሰዓት ማጥናት effective አያደርግም ወይም ደግሞ ውጤታማ አያደርግም። ስለዚህ ረጅም ሰዓት እያነበባችሁ ጊዜያችሁን አትፍጁ። እናንተ የማስታወስ ችሎታችሁ እየቀነሰ ነው የሚመጣው በትምህርት ላይ ማለት ነው። ስለዚህ በየቀኑ የምትሰሯቸውን ስራዎች እየተለማመዳችሁ እየተለማመዳችሁ በምትመጡበት ሰዓት more ማስታወስ እና ደግሞ break ስትወስዱ በመሀል ደስ የሚላችሁ ነገር እያደረጋችሁ ስትሄዱ አእምሯችን እንደ አዲስ refresh እያደረገ ስለሚሄድ ነገሮችን የማስተዋል፣ የመገንዘብ፣ የማወቅ ነገራችን probability እየጨመረ ነው የሚመጣው እና ይህንን ለማስተላለፍ ነው የፈለኩት። ስለዚህ ብዙ ሰዎችም comment ላይ ምናምን በዛ እያላችሁ ስለጠየቃችሁኝ ነው። ስለተከታተላችሁ በጣም አድርጌ አመሰግናለሁ። የኩዌስችን YouTube channel ስለ ትምህርት የምንወያይበት፣ በሳምንት አንድ ዘና የምንልበት የ YouTube channel ነው። ለዚህ ቻናል አዲስ ከሆናችሁ የ subscribe ምልክቷን ተነክታችሁ የደወል ምልክቷን ጥው አድርጓት። ቀን በቀን የምንለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን all አድርጉት። ማሳወቂያ መልእክት ይደርሳችኋል። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ቪዲዮ ሙሉ ስለተከታተላችሁኝ አመሰግናለሁ። ለጓደኞቻችሁ share አድርጉላችሁ። እወዳችኋለሁ። ቻው ቻው።